የዛሬ ዓመት ልክ በዚህ ሰዓት ኖርዌይ ኦስሎ ከተማ ሆኜ ፌስቡክ ለማቆም ወሰንኩ።
ወንድ መሆን ዕዳ ነው። ለምን ከፌስቡክ ጠፋሁ? ልክ የዛሬ ዓመት ፌስቡክ account ኤን deactivate አድርጌ ለመውጣት ወሰንኩ። በወቅቱ በእርግጥ ከፌስቡክ ብቻ ሳይሆን ከሁሉም social media ነበር የጠፋሁት። ያ ወቅት ማለት በሕይወቴ ትልቁ ከባድ ፈተና የገጠመኝ ጊዜ ነበር። ብዙ ሰው የማይረዳው ግን ለብቻዬ የታመምኩበት ብዙ ነገር ነበር ዙሪያዬ። ነገሮች ከአቅሜ በላይ ሆኑ። በጣም ተስፋ ቆረጥኩ። መኖርን ጥያቄ ውስጥ አስገባሁት። ፈረንጆቹ existential crisis እንደሚሉት አይነት የመኖር ትርጉሙን እንደመጠየቅ።
Existential crisis የሆነ እድሜያችሁ ላይ የሚገጥማችሁ ነገር ነው እና ብዙ ሰው existential crisis ሲገጥመው ግራ መጋባቶች፣ አንዳንዴ በህይወት ውስጥ meaningful ብሎ የሚያስባቸውን ወይ ትልቅ ቦታ የሚሰጣቸውን ነገሮች lose ማድረግ፣ የሆነ value የምትሰጡት የነበረ ነገር ካለ እሱን ማጣት፣ እንደዚህ አይነት ነገሮች ይገጥማሉ። እና እንትና ቪክተር ፍራንክል ይሄንን ምን ይለዋል? Existential vacuum ይለዋል። የሆነ ባዶ የመሆን ስሜት የለም። ለምሳሌ በጣም ሃይማኖተኛ የነበራችሁ ሰዎች ከነበራችሁ የሆነ suddenly እሱን ማጣት ማለት እዛ ውስጥ ታገኙት የነበረውን fulfillment እንዳለ lose ማድረግ፣ ወይ ከቤተሰቦቻችሁ ጋር በጣም ደስተኛ ሆናችሁ fulfilled ሆናችሁ በቃ እኔ ለቤተሰቤ ነው የምኖረው የምትሉ ከነበረ እሱን አንዴ lose አድርጋችሁ፣ technically ቤተሰባችሁ lose ማድረግ ላይሆን ይችላል፣ ግን literal term ቤተሰባችሁን lose አድርጋችሁም ሊሆን ይችላል፣ ግን ሳይሆንም meaning ማጣት ወይም give up ማድረግ በነገሮች። እና እዛ existential vacuum ውስጥ ሰው ሲገባ ብዙ ነገሮች በአእምሮ ውስጥ ይመጣል። Boredom ይመጣል። በጣም በጣም መደበር፣ ብቸኛ የመሆን ስሜት፣ የመኖር ትርጉም የማጣት። እና ዋናው lose የምናደርገው ነገር በ existential vacuum ውስጥ መኖራችንን justify ማድረግ ያቅተናል። ወይም ለዚህ እኮ ነው የምኖረው የምንልለት ዋጋ ወይም ትርጉም እናጣለን። እና የህይወት ትርጉም ላይ በጣም ብዙ ሳይኮሎጂስቶች፣ philosopher ኦች፣ በ western ኑም side በጣም የሚታወቁ ትልልቅ philosopher ኦች፣ በ eastern ኑም side ያሉ ሰዎች እንዲሁም ሃይማኖቶች ጭምር ብዙ ነገር ይላሉ። የመኖራችንን ምክንያት ከሚያብራሩት ሰዎች መካከል አንዱ የ psychoanalysis አባት የሚባለው ሲግመንድ ፍሮይድ ነው። ሲግመንድ ፍሮይድ ምን ይላል? የሰው ልጅ የመኖር ትርጉም ወይም ምክንያቱን የሚያገኘው የሰውየው ወይም የእያንዳንዳችን ድብቁ አእምሯችን ውስጥ ያለ የሆነ እርካታን የማግኘት ፍላጎት አለ። እሱና የ society ው ደግሞ በጣም በተለያዩ ክልከላዎችና እገዳዎች የታጠረው ሕግ፣ እነዚህ ሁለቱ መሀል በሚፈጠር ፍትጊያ ወይም tension መሀል ነው የህይወታችንን ትርጉም የምናገኘው ይላል። ለምሳሌ አንድ ሰው ዝም ብሎ እንደፈለገ መብላት መጠጣት ምናምን የሚፈልግ ከሆነ actually መስራት መልፋት አለበት። ዝም ብለህ መብላት አትችልም የሚል የ society ህግ አለ። እሱን ሁለቱን ይሄ የ society ውን ህግ ሳያፈርስ ግን ደግሞ conscious mind ኡ unconscious ወይም ድብቁ አእምሮ ውስጥ ያሉትን pleasure ኦች satisfy ለማድረግ ወይም እነዛን እርካታዎች ለማግኘት በሚሄድበት መንገድ ውስጥ የ society ው ህግ ደግሞ ሲከለክለው በመሀል ያለው ፍትጊያ ወይም tension የሚፈጥረው ትርጉም ነው የመኖራችንን ትርጉም እዛ ውስጥ ነው የምናገኘው ይላል። ሌላው ካርል ዩንግ ነው። ካርል ዩንግ እሱም የ psychology Swiss psychologist ነው። ዩንግ ደግሞ አንድ ይሄ persona እና shadow የሚለው ነገር አለው እና የሰው ልጅ የመኖር ትርጉሙን የሚያገኘው ሁለቱን በማዋሃድ ወይም ይሄ conscious እና unconscious mind ኡን unify በማድረግ፣ አንድ በማድረግ ነው ይላል። Conscious mind ኣችን የሚለው persona የሚባለውን ወይም እኛ ራሳችንን express የምናደርግበት፣ ከሰዎች ጋር ስንገናኝ ወይ የሆኑ የሆኑ ቦታዎች፣ ስራ ቦታዎቻችን ላይ ራሳችንን ልናሳይ የምንሞክርበትን መንገድ እሱም persona ይለዋል።
ከዛ ደግሞ ከጀርባችን የተደበቀ ድብቅ የሆነ ማንነት አለ፣ the shadow self የሚለው። የሰው ልጅ የህይወቱን ትርጉም የሚያገኘው እነዚህን ሁለቱን persona ውንና shadow self ኡን ሲያዋህድ እና አንድ ለማድረግ በሚካሄደው ሂደት ውስጥ ነው የህይወቱን meaning የሚያገኘው። በተለይ ሁለቱ እየተቀራረቡና አንድ የሚሆን አይነት structure እየያዙ ሲመጡ ወይም ይሄ persona ው ለሰው የሚያሳየው ነገር እና ከጀርባ ደግሞ የሚደብቀው ማንነቱ ሁለቱ unified እየሆኑ ሲመጡ ያኔ የህይወትን ትርጉም ያገኛል ይላል። ሌላው ፍሬድሪክ ኒቼ ነው። ፍሬድሪክ ኒቼ በሚታወቀው "God is dead" በሚለው statement ወይም እግዜር ሞቷል በሚለው statement ኡ ነው። እና ኒቼ የህይወትን ትርጉም ወይም meaning of life ን ሲያብራራ ምንድነው የሚለው? Will to power ወይም ነገሮችን የማድረግ ፈቃድ ብሎ ነው የሚያብራራው። እና ያው ብዙ ጊዜ ደጋግሞ የሚለው በተለይ ዛራቱስትራ መጽሐፉ ላይ ኒቼ እግዜር ሞቷል የሚል statement ያስቀምጥና እግዜርን ገደልነው፣ ከዚህ በኋላ ምንድን ነው የምንሆነው የሚል የሆነ ሰቆቃ የሚመስል ነገር ያወራል። ስለዚህ እግዜርን ከገደልነው፣ ከሞተ we have to find another alternative፣ የሆነ ምንተካው ነገር ያስፈልገናል። ስለዚህ እያንዳንዳችን will to power ያስፈልገናል። ሁላችንም ይሄ ብዙ ጊዜ ኒቼ የሚያብራራው the Übermensch የሚባል ወይም the higher man ወይም ይሄ ጥሩ ትልቁ የሚባለው አይነት personality ብሎ የሚያብራራው አለና እሱን ሁላችንም acquire ማድረግ አለብን። እዛ ውስጥ ነው meaning ኣችንን የምናገኘው ይላል። እንግዲህ እግዜር ከሌለ we have to be የራሳችን እግዜሮች አይነት ነገር ነው እንትኑ። ስለዚህ በኒቼ approach ካየነው ሰው የሚኖርበት የህይወት ዓላማው በ will to power ነው define የሚደረገው ወይም ምንድን ነው መሆን የምትፈልገው፣ ምንድነው ማድረግ የምትፈልገው በሚለው ነው define የሚደረገው። Suffering ን አሁን እሱ በቃ bear የምናደርገው ዓለም ላይ ያለ reality ነው። መከራ፣ ችግር እዚህ ዓለም ላይ ያለ reality ነው። ምንም አማራጭ የለንም። Accept አድርጎ ተሸክሞ መኖር ነው እያለ ያብራራል። ጂን ፖል ምን ይላል? የሰው ልጅ ሲፈጠር የሆነ ይሄንን ነው የምትሰራው ወይ ይሄ ነው የህይወትህ meaning ተብሎ የተሰጠው ነገር የለም። ይሄንን ዲዛይን ያደረገም divine nature የለም ብሎ ነው የሚያስተምረው። እና ስለዚህ እያንዳንዳችን በህይወታችን መንገድ ውስጥ ራሳችንን coin የምናደርገው፣ ዲዛይን የምናደርገው የመኖራችንን የህይወታችንን ትርጉም የሚል ነገር ሲያስተምር ትሰማላችሁ። ቪክተር ፍራንክል ደግሞ የህይወትን ትርጉም የምናገኘው በ will to power ም አይደለም ይላል እንደ ፍሬድሪክ ኒቼ፣ ወይ ደግሞ እንደነ ካርል ዩንግም persona ችንንና shadow ኣችንን unify በማድረግ አይደለም ይላል። ምንድነው የህይወታችንን meaning እንድናገኝ የሚያደርገን? በምድር ስንኖር ጥሪያችንን በመከተል፣ የተጠራንበት ወይም ይሄ life calling ኣችንን ወይም በስራዎቻችን መካከል ሊሆን ይችላል፣ በኑሯችን መሀል ሊሆን ይችላል። የሆኑ ነገሮችን የ life calling ኦችን በመፈለግ በሆነ ለምሳሌ በሙዚቃ ጎበዝ ከሆናችሁ ወይ በ literature ጎበዝ ከሆናችሁ ወይ በ engineering ወይ በዲዛይን በምናምን ጎበዝ ከሆናችሁ እሱን ጥሪያችሁን በመከተል እሱን satisfy በማድረግ ነው የህይወትን meaning የምናገኘው ብሎ ይናገራል። በጣም ብዙ ሰዎች የተለያየ አይነት meaning አላቸው። እነዚህ ከ Western philosophy እና psychology ያነሳኋቸው ናቸው እንጂ ብዙ ሌሎች ደግሞ የተለያየ አይነት አቋም ያላቸው የህይወታችንን ትርጉም እንዴት እናገኝ የሚለውን በተለያየ መንገድ በራሳቸው መንገድ ሊያብራሩ የሞከሩ ብዙ ብዙ ሰዎች አሉ። በክርስትና ሃይማኖት ውስጥ በተለይ ደግሞ በኦርቶዶክስ ክርስትና አስተምህሮ የሰው ልጅ የመኖር ትርጉም ምንድን ነው ተብሎ የሚተነተነው በዚህ መልኩ ነው። ሁለተኛ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 1 ቁጥር 4 ላይ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ በተስፋው ቃል እንድትሆኑ እያለ የሚያብራራው ክፍል አለና በዚህኛው approach ካየነው ደግሞ ይሄ more of ከ Western approach ወደ Eastern approach የሚመጣ ነው እና በዚህ ስንመለከተው ምን ይሆናል? የሰው ልጅ የመኖሩ ትርጉም ከመለኮቱ ባህሪ ተካፋይ መሆን ወይም በግሪኩ theosis ይባላል። እሱ ነው የሰው ልጅ የመኖር ትርጉም ተብሎ በኦርቶዶክስ ክርስትና የሚተነተነው። እና ባጭሩ ምን ይባላል? አምላክ ሰው ሆነ so that እኛ ሰዎች ደግሞ አምላክ እንድንሆን። ስለዚህ የሰው ልጅ በምድር ላይ ባለበት ኑሮ በቤተክርስቲያን በእንቅስቃሴው፣ በቅዳሴው፣ በምኑ በምኑ ራሱን ከመለኮቱ ባህሪ ተካፋይ ወደ መሆን ሂደት የሚያሸጋግርበት process ውስጥ ይገባል። ስለዚህ ሰው የሚኖርበት purpose ኡ አምላክን ለመሆን ወይም ከመለኮቱ ባህሪ ተካፋይ ለመሆን የሚል ትርጉም እናገኛለን ማለት ነው።
ሰው ነህና የሆነ ሰው ቢረዳኝ ብለህ መፈለግህ አይቀርም። በሰው ተከበህ ሰው እንደማጣት የሚያስከፋ ነገር የለም። ውስጥህ እየሞተ ለሰው ደህና ሆነህ ለመታየት ከመጣር በላይ አድካሚ ነገር የለም። ብለህ ብለህ የሆነ ቀን ይደክምሃል። ከዛ ሰዎችን መውቀስ ትጀምራለህ። ውሃው እየጨመረ ሰውነትህ እየሰጠመ ነው። ታፍነህ ትንሽ አየር ለመሳብ እየታገልክ ነው። ግን ደግሞ ዙሪያህ ያለ ሰው ኑሮውን ቀጥሏል። ማንም ትዝ አትለውም። እንዴት አይረዱኝም? ቢያንስ ስወድቅ እጅ የሚያቀብለኝ አይኖርም ወይ ብለህ ትከፋለህ። እውነቱን ለመናገር ሰዎች ምንም አላጠፉም። ሰው የሚያየውን ነው የሚያምነው። ስትታይ ደህና ከሆንክ ማንም አያዝንልህም። እንደውም አንተ ይሄን የመሰለ አቅም ይዘህ ብለው ጥርስህን ነክሰህ መኖር መቻልህን እንደ ጥንካሬ ያዩብሃል። እንደዚህ አይነት ምርጥ idea እያለህ ምናምን ይሉና ይታዘቡሃል። ሰነፍ፣ lazy ትባልና ትናቃለህ። ምክንያቱም ህመምህን የሚያይ የለም። የሚያዩት መቆምህን ነው። ስለዚህ ምን አድርጉ ነው የምትላቸው? መጽሐፉ የሚለው ሰው መልክን ያያል ነው። ከፌስቡክ ልወጣ አሰብኩ ስል መቼም እረ እንኳን ቀረብህ ተገላገልክ የምትለኝ ከሆነ ነገሩ አልገባህም። ፌስቡክ መዝጋት እንደምታስበው ቀላል አይደለም። የእኛ ፌስቡክ እልል ያለ የደራ መንደር ነው። ቢዝነስ እንደ ጉድ ይሸቀልበታል። ቀደዳ፣ ለዛውም ጸዳ ጸዳ ያለ ቀደዳ እንቀድበታለን። የኔዋ የቅዳሜ ቀደዳም አንዷ ነበረች። በውቄን እናውሳ። በውቄ ዘማንኩሳ የሥነ ጽሑፍና የግጥም አድባራችን እንደ ጥቅስም እንደ ምሳሌም ለዘመናት የምንጠቅሰው ነገር ጣል ያደርግና ቀናችንን ቀን ያደርጋል። የታሪክ እውቀቱ እጅ በአፍ ያስጭናል። ሙግቶቹ ዘመን ተሻጋሪ ልብ ኮርኳሪ ናቸው። Sense of humor ኡ ደግሞ ሌላ ታሪክ። ጠዋት ስትገባ እግዚኦ የሚያስብል የቢዝነስ መርህ፣ የሽቀላ ስትራቴጂ፣ stock market የመሳሰሉት ብቻ ምን አለፋህ ከሀ እስከ ፐ ይተነተኑልሃል። Idea ካለህ ደግሞ ሞተ ነገሩ። እነ ቤጃይ ቀለል አድርገው ያወዳድሩህና የሆነ ብር ይለቁብሃል። ሃይማኖት ስሜት ሳትይዝ intellectual ክብሯን እንደጠበቀች እነ ደብተራ በአማን ጋር ትተነተናለች። ገንዘብን ስለመገንዘብ ደግሞ የተከበሩ ሀጂ አብዱል ቃድር ኢስላማዊ ባንኮችን ወለድን ሳይቀር ከሀዲስ እየጠቃቀሱ ያስረዱሃል። ከዛ ደግሞ እዚህ ጋር ኢዮብ አለ። ሞክሼ ኢዮብ ምህረተአብ። ይህንን ጥሎ መውጣት ከባድ ነው።
ወንድ መሆን ዕዳ ነው የሚለው ጽሁፍ በጣም sensitive ጽሁፍ ነበረ ለኔ። መነሻው የነበረው በሰዓቱ የገጠሙኝ ነገሮች ስለነበሩ so ፌስቡክ ከማቆሜ በፊት እንዴት ማለት ለምንድን ነው የጠፋሁት የሚለውን ትንሽዬ ለሚያውቁኝ ሰዎች፣ ለማውቃቸው ሰዎች explain ላድርግ ብዬ አስቤ ያደረግኩት ነው። Specially የዛሬ 2 ዓመት 3 ዓመት ምናምን አካባቢ ጀምሮ የተለያዩ ሰዎች ጋር ተዋወቅኩኝና ከነዛ ሰዎች ጋር ያለን circle more እየጠበቀ እየጠበቀ ሲመጣ በጣም ደስ የሚሉ ሰዎች፣ ደስ የሚል ጽሁፎች፣ በተለይ literature እወድ ስለነበር literature ኣቸው በጣም የሚያማምሩ ጽሁፎች፣ አንዳንድ በጣም thought provoking የሆኑ ሀሳቦች የሚያነሱ ሰዎች መጥተው ነበረ። ከዛ ቢዝነስ ለሚወድ ሰው ደግሞ ቆንጆ የ business idea፣ የ business debate ኦች የሚያነሱ ሰዎች ነበሩ። አንዳንድ social topic ኦችን ራሱ በማታስቡት መንገድ በጣም በሚገርም perspective የሚያዩ ሰዎች ነበሩ እና በሰዓቱ መጽሐፍ ማንበብ ነበር አሪፍ፣ ግን ከመጽሐፍ ደግሞ የሆነች አነስ ያለች አጠር ያለች ነገር እንዲህ ለማየት ስትሞክሩ ፌስቡክ ላይ አሪፍ ነበረ። So ልውጣ ብዬ ስነሳ በጣም የመጀመሪያ የከበደኝ ነገር እሱ ነው። ምክንያቱም እዛ ላይ የማገኛቸው ሰዎችን miss ማድረግ ከባድ ነው። ከነዛ ውስጥ ኢዮብ ምህረተአብ አንዱ ነው። ብቻ እነዚህን ሰዎች ለማንበብ ስል ብቻ ፌስቡክ account ከፍቼ አውቃለሁ። So ያን ያህል strong ነበር የነበረው ቦንድ እና ፌስቡክ ማቆም ከባድ ነው ሲባል ከዛ perspective እንድታዩት ስለፈለግኩኝ ነው። የሆነ ቀን ፌስቡክ ለማቆም ወሰንኩ እና የዛን ቀን ደወልኩለት ለኢዮብ። ኢዮብ ስላችሁ ኢዮብ ምህረተአብ ዮሐንስ። እና ኢዮብ፣ ፌስቡክ ላቆም ነው፣ ምን ትላለህ ምናምን አልኩት። እንዴ አማል እንዴ፣ ምንድን ነው፣ ለምን ነው የምታቆመው ምናምን አለኝ። ያው ኢዮብን የምታውቁት ሰዎች እንግዲህ ታውቃላችሁ ምን ያህል አወራሩ እንዴት እንደሚያስቅ፣ ማለት በጣም energetic ነው፣ በጣም እየጮኸ ነው የሚያወራው ምናምን። እና እንደዛ እንትን ሲለኝ አይ በቃ አንዳንድ ነገሮች happen አድርገዋል እና መውጣት አለብኝ፣ ትንሽ ጊዜ መውሰድ አለብኝ ምናምን አልኩት።
ወይ ዓርብ ወይ ቅዳሜ ወይ እሁድ ወይ ሰኞ ደስ ባለ ቀን እኔ እችላለሁ። ምሳ በቃ ቆርጠን እንብላ። ከተመቸ ችግር የለም። እኔ ምናሴና ዮሪ ነው የምኖረው። እንብላ። እንዴ አንተ በጣም ከባድ ሰው ነው ማለት like የሚገርም inspire እያደረከኝ ነው። እና like አሁን የግድ ማወቅ ከፍዬ ሁላ በደቂቃ በሰዓቱ ለከፍዬ አንተን ማወቅ አለብኝ። አንደኛ እስቲ እሺ በለኝና በቃ አኩራኝ፣ አስከብረኝ ጌታዬ ይመች። እና ደግሞ ምን መጀመሪያ እሱን ከማግኘት በፊት ምሳ እንብላ። ምንድን ነው አንተ እንዴ ሽሮ እንብላ። በቃ እኔ ለጥቅም ነው የቀረበኝ ልበለው። በቃ ሽሮ በቲማቲም ልጋብዝና ብሬን በላው ብዬ ስምን ላጥፋው። ምን አባ የተረገምክ natural science engineer።
ኢዮብ ምህረተአብ ማን ነው? ኢዮብ ምህረተአብ እንግዲህ I think እስከ ቅማያት ነው የሚባለው፣ ቅድማያት፣ ቅማያት ምናምን ድረስ ነው ስሙን ራሱ የምናውቀው አብዛኛው ፌስቡክ ላይ ያለን ጓደኞቹ። እና ኢዮብ ምህረተአብ ዮሐንስ አምለሶም ብደሆ ተስፋዝጊ አምዶም ክብሮም እያለ ይቀጥላል። ከዚህ በኋላ እሱ ራሱ የሚያውቀው አይመስለኝም። እና ኢዮብ የሆነ season ላይ የሚከሰት የሆነ event አይነት ነገር ነው የሚመስለው። የሆነ ተወርዋሪ ኮከብ አይነት ነገር ሰው ይመጣል፣ blink ያደርጋል፣ የሆነ ነገር ታያላችሁ፣ ያልፋል። እንደዛ አይነት ክስተት ነበረ። ጎበዝ ነው፣ ጸሐፊ ነው፣ literature በጣም ይወዳል። ቆንጆ መጽሐፍ ጽፏል፣ ቼ በለው የሚል። እና ቼ በለው አንዱ quality ዋ ምንድን ነው? አይንዛዛም ማለት ያልቃል። በቃ topic ኦቹ እልቅ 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 እያሉ የሚሄዱ ናቸው። ደስ የሚል መጽሐፍ ነው። ኢዮብ በጣም ከሰዎች ጋር ተግባቢ ነው። ሰው ይወዳል። በጣም ብዙ circle አለው፣ ግን በጣም ጥቂት ሰዎችን ነው የሚያገኘው። Honest ሰው ነው። ከልቡ ነው ለሰው የሚያደርገው። በጣም ሰው መርዳት ይወዳል። የሚገርመኝ ነገር በጣም ትልቅ connection ነው ያለው። ያለውን connection በሙሉ አሳልፎ ሊሰጥ ይችላል። እኔ ብዙ ነገሮች ህይወቴን simplify አድርጎልኝ ያውቃል።
አንዳንድ ሰው አለ፣ የሚኖረው ትንሽ እድሜ ነው፣ የሚቆየው ትንሽ ጊዜ ነው። ነገር ግን መኖርን ዋጋ ሰጥቶ ተምኖት ይሄዳል። የሚያምር ነገር ፈጥሮ ያልፋል። ልክ እንደ ተወርዋሪ ኮከብ ብልጭ ብሎ አንዳች ውበት አሳይቶን እንደሚያልፍ ኢዮብ እንደዛ ነበር። ከልቡ ኖሯል። ያመነበትን አድርጓል። ኢዮብ ሰው ማክበር ያውቅበታል። ሰው በጣም ያከብራል። ሲንቅም እንደዛው ነው። ዝንጀሮ ሊልህ ይችላል። ዝንጀሮ ፌዴራሊዝም ዋና መገለጫው ናት። አእምሮውን የኖረ፣ ያላስመሰለ፣ ያልዋሸ እውነተኛ ጓደኛ፣ በ hierarchy የሚያምን የክብር ሰው ነው ኢዮብ። የበላይ እናከብራለን፣ የበታችን እንንቃለን። የሰው እኩል የለውም ኢዮብ ምህረተአብ። ከኔ ጋር የማናወራበት ጉዳይ የለም። ድንገት ይደውልና በቃ አንተ አንድ ቀን እንኳ የውጭ ሀገር ፎቶ አትልክልኝም አይደል ይለኛል። ወይ የሆነ ቀን እኔን tag ያደርግና ይህን የሚያህል ብረት ግን እንዴት ነው አየር ላይ የሚንሳፈፈው? ባስበው ባስበው አልመጣልህ አለኝ። እስቲ የሆነ ነገር በልና አብራራ ይለኛል። የሆነ ቀን ደግሞ አትደውልልኝ ብሎ tag ያደርገኝና ይፖስታል። ከተደዋወልን 2-3 ሰዓት እናወራለን። ቢዝነስ፣ ሽቀላ፣ ስነ ጽሁፍ፣ ትራምፕ፣ ኤለን ማስክ፣ ጆርዳን ፒተርሰን፣ አንድሩ ቴት፣ ሮበርት ግሪን።
እና የሆነ ቀን ተደዋውለን ስለ ፖለቲካ ይሄ Gulf politics ምናምን እያልን እያወራን፣ ሶማሊያ፣ ጅቡቲ፣ ፍራንስ ምናምን፣ ይሄ ዶናልድ ትራምፕ፣ እምዬ ምኒልክ ምናምን እያልን እየፈተፈትን በመሀል ስለ power dynamics ምናምን ነገር ተነሳ እና "By the way, ሮበርት ግሪንን አንብበኸዋል?" አለኝ። የትኛው፣ ምን የሚል መጽሐፍ አልኩት እና The 48 Laws of Power የሚለውን የሮበርት ግሪንን መጽሐፍ አንብበኸዋል አለኝ።
ማን ነው ደግሞ እሱ አልኩት። የ 48 Laws of Power ጸሐፊው ነዋ አለኝ። እንዳላነበብኩት ስነግረው አፈገፈገ። በቃ እሱን አንብብና እናወራለን ብሎኝ ስልኩን ዘጋው። ለስራ የሆነ ሀገር ስሄድ ገዛሁትና አነበብኩት።
እና 48 Laws of Power ይሄ ነው መጽሐፉ። ስንት page ነው totally? ወደ 452 ገጽ አካባቢ ነው። በጣም important መጽሐፍ ነው። በጣም በጣም important መጽሐፍ። 48 Laws of Power የሚያወራው ስለ power ነው። ማለት እዚህ ዓለም ላይ ስንኖር ሁሉም ነገር black and white አይደለም። ማለት ሰው ይወድሃል ወይ ደግሞ ሰው ይጠላሃል ብለህ አይደለም የምትኖረው። ወይ እከሌ ስልጣን ይፈልጋል፣ እከሌ ስልጣን አይፈልግም የሚል የሆነ black and white አይነት ነገር አይደለም ያለው። አብዛኛው gray ነው፣ መሀል ላይ ነገር ነው ያለው። ሰዎች attack ሊያደርጉ ይፈልጋሉ፣ ግን attack ሊያደርጉ እንደሚፈልጉም አይነግሩህም፣ አታውቅም ስታያቸው። አንዳንድ ሰዎች በጣም ወዳጆችህ ናቸው፣ ወዳጆችህ እንደሆኑ ነው የሚነግሩህ። በጣም close ናቸው ከአንተ ጋር፣ ግን አይወዱህም፣ በጣም ይጠሉሃል። ስለዚህ ሰዎች የሆነ shady ነገር ውስጥ ነው የሚኖሩት፣ gray part ውስጥ ነው የሚኖሩት። አብዛኛው የዓለም ፖለቲካ run የሚደረገው በ power dynamics ነው፣ ወይም ሰዎች ከሰዎች ጋር ባላቸው መስተጋብር ውስጥ እንዴት power ን ከአንዱ ወደ አንዱ transfer ያደርጋሉ ወይም አንዱ ከአንዱ ጋር እንዴት ያለ መስተጋብር አለው በሚለው cycle ውስጥ ነው ዓለም run የምትደረገው። ስለዚህ የ 48 Laws of Power እሱን ነው በደንብ የሚያትተው። እና የዚህ መጽሐፍ ጸሐፊ ሮበርት ግሪን the most unsuccessful የምትሉት አይነት ሰው ነው። በቃ በህይወት ያልተሳካለት፣ ማአት ስራ ሞክሮ ወደ 60 ምናምን በላይ ስራዎች ሰርቶ ያውቃል። አስተማሪ ሆኖ ያውቃል። Tour guide ሆኖ ያውቃል። እንግሊዘኛ አስተማሪ፣ ፍራንስ ሄዶ እንግሊዘኛ አስተማሪ ሆነ። የሆነ ሀገር ሄዶ tour guide ይሆናል። የሆነ ሀገር ሄዶ ሬስቶራንት ውስጥ ተቀጥሮ ይሰራል። ከዛ እንደገና ወደ አሜሪካ ተመልሶ የፊልም ኢንዱስትሪ ውስጥ ገብቶ ያውቃል። Magazine፣ ማአት ነገር ሰርቶ ያውቃል ሰውየው እና successful አይደለም። So finally ሲያየው በስራ experience ኦች ውስጥ አለቆቹ ሲያባሩት፣ ለምሳሌ ሆሊውድ ውስጥ ገብቶ የፊልም ድርሰቶች ላይ እየሰራ በጣም አሪፍ ነገር ይሰራና ግን አለቃው ያባረዋል። እንዴ፣ ከዚህ በላይ የሚሰራ ሰው ተገኝቶ ነው የሚባረረው ብሎ ያስባል። Reason ኑን ሲያስተውለው አለቃውን outshine አድርጎት ነበር። Okay፣ ስለዚህ እቺ ነገር ልክ አይደለችም ብሎ ለራሱ ይይዛታል። እና የሆነ ቀን ከብዙ የህይወት experience ኦች በኋላ ነው አንድ ሰው የመጽሐፍ idea አለ ወይ ብሎ ሲነግረው yeah አለኝ ብሎ እስከዛሬ ድረስ ያጠራቀማቸውን information ኖች ወደ መጽሐፍ ይቀይራቸዋል። So suffering፣ በሰው ልጅ suffering ወይም specifically በሮበርት ግሪን suffering የተጻፈ መጽሐፍ ነው ይሄ መጽሐፍ። ይሄ ሰውዬ ማን ነው ብዬ ኢንተርኔት ላይ በተለይ ዩቲዩብ ላይ ገብቼ search አደረግኩኝ። ሮበርት ግሪን ማን ነው ምናምን ብዬ search ሳደርግ interview ላይ ከጆርዳን ፒተርሰን ጋር ሲያወሩ ምናምን አየሁት እና የሆነ ቦታ ላይ list ያደርጋቸዋል። እንደዚህ አይነት ነገር ከሆነ የምትፈልጉት ይሄኛውን መጽሐፍ አንብቡ፣ እንደዚህ አይነት ነገር ከሆነ የምትፈልጉት ይሄኛውን እያለ list ያደርጋል እና እዛ ላይ ስለ Laws of Human Nature ሲያወራ ሰማሁት። Laws of Human Nature ላሳያችሁ። The Laws of Human Nature ይሄ ነው። በጣም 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 prominent መጽሐፍ። ወጣት የሆነ ሰው በሙሉ እንግዲህ I wish ሮበርት ግሪንን ባውቀውና ማስታወቂያ እየሰራሁለት ቢሆን፣ ግን አንድ ወጣት የሆነ ሰው በግድ ማንበብ ያለበት፣ በቃ ግዴታ ማወቅ ያለበት መጽሐፍ ይሄ መጽሐፍ ነው።
The Laws of Human Nature motivation አይደለም። 10ሩ የቢዝነስ ሚስጥሮች አይደለም። ሰባቱ የስኬት መንገዶች አይደለም። ወይም ደግሞ ቁጭ ብለህ አስበው ይሆናል የሚል የጅሎች ተረት አይደለም።
The laws of human nature ያገጠጠ እውነት ነው። አያጽናናህም ወይ አይሸነግልህም። የሆንከውን ብቻ ይነግርሃል። የሆንኩትን አወቅኩ። የሆንኩትና ነኝ ብዬ የማስበው ተምታታብኝ። ለመጀመሪያ ጊዜ በውስጥ ያሉትን ክፍተቶች አየሁ። ራሴን መግዛት የማልችል፣ ለስሜቶቼ የተሸጥኩ irrational እንደሆንኩ አወቅኩ። Am I narcissist? መኖሬ ከጥቅሙ ይልቅ ጉዳቱ ያመዝን ይሆን? በጣም ፈራሁ። የሆንኩት ማንነት አስፈራኝ። ለማመን ከበደኝ። እኔን የሚያውቅ ሰው ሁሉ የሚጎዳ ስለመሰለኝ ራሴን መጥላት ሆነ ስራዬ። ወንድ እንዳይደለው ተሰማኝ። ምክንያቱም ወንድነት ባንጠለጠለ አይደለም። የሆንኩትን ማመን ግን ከበደኝ። ብሞት አይቀልም ታዲያ? በመሞቴ ምን ይጎድላል? ስለዚህ ብሄድ ይሻላል ብዬ ወሰንኩ። ከፌስቡክ ጠፋው። የማውቃቸውን ሰዎች ሁሉ ዘጋው። ዙሪያዬን circle ኤን በጣም አጠበብኩ። በቃ ጠፋው።
ይህ መጽሐፍ ስለምንድን ነው የሚያወራው? አንድ ሰው ህይወቱን መቀየር ከፈለገ፣ ራሱን ማስተካከል ከፈለገ መጀመሪያ ራሱን ማወቅ መቻል አለበት። ይሄ መጽሐፍ ራሳችሁን ነው የሚያሳያችሁ። Motivate አያደርጋችሁም፣ አያበረታታችሁም፣ አይዟችሁ አይላችሁም። Just reality ውን ነው የሚነግራችሁ እና so difficult ከ reality ጋር መጋፈጥ። እንደውም ከመጽሐፉ ጀርባ ላይ የሆነች ማስታወሻ ነገር ያስቀምጥልናል። መጽሐፉ እናንተን በጣም ወደ ተረጋጋ አይነት ሰብዕና ያሸጋግራችኋል፣ ይወስዳችኋል። ራሳችሁን በደንብ እንድታውቁ ያደርጋችኋል። ስለ ራሳችሁ ያለውን ክፍተት በደንብ እንድታዩ ያደርጋችኋል። ምን እንደጎደላችሁ፣ ምን እንደሌላችሁ በደንብ እንድታዩ ያደርጋችኋል። ብዙ ጊዜ ሰዎች ከራሳቸው ጋር መነጋገሪያ ወይም ራሳቸውን ማያ እድል አያገኙም። ሰውም ስለ እናንተ የሚነግራችሁ በተቻለ አቅም ጥሩ ጥሩ ነው፣ መጥፎ መጥፎውን አይነግራችሁም። እና ይሄ real መጽሐፍ ነው። በቃ ምንም የሚደብቃችሁ ነገር የለም። ራሳችሁን ትጋፈጣላችሁ። ይህንን ስታነቡ ነው መሰበርም የምትጀምሩት፣ መስተካከል የምትጀምሩት። አንድ እንደ example የመጀመሪያውን ህግ ልስጣችሁ። የመጀመሪያው the law of irrationality የሚለው ነው። The law of irrationality ን ትንሽ explain ላድርግላችሁ። ብዙ ሰዎች rational ነን ብለን ነው የምናስበው። በጣም logical እንደሆንን፣ ምክንያታዊ እንደሆንን አድርገን ነው የምናስበው። ግን reality ው እንደዛ አይደለም። ብዙ ነገሮች ይሄ ምክንያታዊ አእምሯችንን affect ያደርጉታል ወይም ይጎዱታል። ለምሳሌ ያደግንበት አስተዳደግ፣ የጠዋት ስንነሳ የጠጣነው ቡና በጣም ካነቃቃን በዛ affect ሊደረግ ይችላል። በጣም emotional ሆነን የምንወስናቸው ውሳኔዎች ከዛ የመጡ ሊሆኑ ይችላሉ። አንዳንዴ ብስጭት ወይ መንገድ ላይ ስታልፉ ወይ ታክሲ ውስጥ የገጠማችሁ ሰው የፈጠረባችሁ ትንሽ ይሄ ተጽዕኖ በራሱ የሚያመጣው irrationality ይኖራል። ሰዎች በተፈጥሯችን irrational ነን። ዋናው point ግን rational እንዳልሆንን ማወቅና rational ያልሆንባቸውን አጋጣሚዎች በሙሉ እየተከታተሉ እነዛን ማስተካከል ነው። ይሄ ለኛ ብቻ አይደለም የሚሰራው፣ ለሰዎችም ጭምር ነው። አሁን ብዙ ጊዜ ሰዎች በጣም logical ናቸው፣ በጣም rational ናቸው ብለን እናስብና ግን ደግሞ የሆነ ቦታ ላይ ያልሆነ ነገር ሲያደርጉ እናያለን። ለምሳሌ ተው እንጂ አንተ እንደዛ አይደረግም ብለህ ተረጋግተህ የነገርከው ሰው በጣም እየጮኸ ይመልስልሃል። እንዴት ብትንቀኝ ነው እኔ እንደዛ አይደረግም የምትለኝ ብሎ ይመልስልሃል። Probably ሰውየው እንደዚህ trigger ያደረገው የአንተ ንግግር አይደለም። አንተ የተናገርከው ቀላል ነገር ነው፣ ግን ሰውየው በዛ ሰዓት እያሰበ የነበረው ስለሌላ ሰው ወይ ስለሆነ በፊት ስለገጠመው trauma ሊሆን ይችላል እና በሱ trigger ተደርጎ አንተን በጣም ተበሳጭቶ ሊናገር ይችላል። ይሄ ለምን ሆነ የሚለውን ቁጭ ብለህ analyze ስታደርገው ሚስጥሩን ታገኘዋለህ። የሆነ irrationality ሰውነታችን ውስጥ አለ፣ ማንነታችን ውስጥ አለ። እሱ ደግሞ በብዙ factor ኦች የሚመጣ ነው። ስለዚህ ውሎህን ታየዋለህ፣ ስራህ ቦታ ላይ ያሉትን ነገሮች ታያለህ፣ environment ላይ ምን እየገጠመህ እንደሆነ ታያለህ። መጨረሻ ላይ irrational ነኝ የሚለውን accept ታደርጋለህ። Irrational መሆንህን accept ካደረግክ እያንዳንዱ logical ነኝ ብለህ የምታደርጋቸውን ነገሮች በሙሉ እንደ አዲስ assess ማድረግ ትጀምራለህ። Okay, logical ነኝ ወይ? እንደዚህ ስል ምናልባት ቀንቼስ ቢሆን፣ ለምሳሌ ቀላል example ልስጣችሁ። መኪና እየነዳችሁ ነው። ከፊት ለፊታችሁ ሌላ መኪና አለ። በጎን ደግሞ አንድ መኪና ሊገባ ሞከረ እና እልህ ይዛችኋል። አላስገባም ምናምን ብላችሁ ወደፊት ለመንዳት ትሞክራላችሁ፣ ሰውየውን block ለማድረግ ምናምን። ለምን?
ምን ችግር አለው? 2 ደቂቃ ምናምን ብንዘገይ ነው አይደል? እና ብናስገባው ምን ይፈጠራል? ምንም አይፈጠርም። እያልኩ ያለሁት ሰውየው መግባቱ ትክክል ነው፣ ትክክል አይደለም አይደለም። ግን እንደዚህ አይነት moment ኦች ላይ trigger የሚያደርገን emotion ምንድን ነው? እንዴት በአቋራጭ መጥቶ ይቀድመኛል የሚል righteous የመሆን ወይም ይሄ ቅዱስ የመሆን ስሜት ሊሆን ይችላል። ስለዚህ እሱን ስሜት እንይዘዋለን። ከሰዎች ጋር ጥሩ እያወራን፣ ወዳጆቻችን ጋር ጥሩ እየተነጋገርን፣ ግን የሆነ ነገር ሲሳካላቸው፣ ጥሩ ሲሆን ስታዩ የሆነ ውስጣችሁን የሚከነክናችሁ ነገር ሊመጣ ይችላል። Envy ይባላል። ቅናት። ቅናት አይሰማችሁ ሳይሆን ቅናት ለምን ተሰማችሁ፣ source ኡ ምንድን ነው የሚለውን ወደኋላ ሄዳችሁ እነዚህን emotion ኦቻችሁ እንድታዩ እድል ይሰጣችኋል። ስለዚህ the law of irrationality የሚያስተምራችሁ ምንድን ነው? ሰዎች በጣም logical ነን ብለን ነው የምናስበው፣ ግን በተገላቢጦሽ ነው የምንኖረው። በጣም logical ያልሆንን ፍጥረቶች ሰዎች ነን። ምንም አይነት rationality እኛ ውስጥ የለም። ስለዚህ irrational ነኝ ብለን ስናስብ rational ያልሆንባቸውን ነገሮች በሙሉ አንድ በአንድ seriously ለማየት እድሉን እናገኛለን። ሁለተኛው the law of narcissism ነው። The law of narcissism መጀመሪያ ላይ በጣም strike ካደረጉኝ ምዕራፎች፣ እንግዲህ በጣም በጣም strike ያደረገኝ አንዱ ይሄ ነው። ከዚህ መጽሐፍ ውስጥ መጽሐፉ claim የሚያደርገው በጣም የሚያስደነግጥ ነገር ነው። ሁላችንም narcissist ነን ብሎ ይጀምራል። እንዴት? ይሄ በጣም በጣም ከባድ ነው። ማለት ይሄን accept ማድረግ ከባድ ነው። Narcissist እንዴት ልሆን እችላለሁ ብዬ ከራሴ ጋር በጣም ተጋጨሁ እና ብዙ ጊዜ ነበር የወሰደብኝ። ሀሳቦቹ እያንዳንዱ ምዕራፍ ከህይወታችሁ ጋር የሆነ point ጋር align ያደርጋል። በተለይ እኔ እንደዛ ገጥሞኛል እና irrational ነኝ ብዬ ቆሜ ረዥም ጊዜ አስብ ነበር። ልክ ምዕራፍ 2 ላይ ስደርስ ቆምኩ።
ሁላችንም በተፈጥሮ ከሰዎች ጋር ባለን ግንኙነት ማህበራዊ አቅምን እንድንጎናጸፍ የሚያደርገን በጣም አስደናቂ የግንኙነት መሳሪያ አለን፣ ርህራሄ። ከተኮተኮተና በትክክል ጥቅም ላይ ከዋለ የየሰዎችን ስሜትና አእምሮ የማንበብ አቅምን ይሰጠናል። ይህም የሰዎችን ድርጊት ቀድመን እንድናውቅ በማድረግ የሰዎችን ተቃውሞ ይቀንስልናል። ይህ መሳሪያችን ግን ራሳችን ላይ ብቻ ትኩረት በማድረጋችን ምክንያት ደብዝዟል። ሁላችንም ራስ ወዳዶች ነን። አንዳንዶች ከሌሎች በላቀ ሁኔታ ራስ ወዳድ ናቸው።
So the law of narcissism ስለምንድን ነው የሚያወራው? የተወሰነ የተረዳሁትን ላብራራላችሁ። Narcissism ማለት ራስን መውደድ ብለን በአማርኛ እንተርጉመውና ራስን መውደድ ቢሆን ሁሉም ሰው narcissist ነው። ሁሉም ሰው ራሱን ይወዳል። ራሱን የማይወድ ሰው የለም አይደል? እና ሁሉም ሰው ራሱንም ቢወድ ግን ደግሞ የሆነ level አለው። አንድ የሆነች line አለች። ከዛ ራሳችንን ከዛ በታች ከወደድን እሱም በጣም አስቸጋሪ ነው። ከዛ line በታች ማለት በጣም ከዛ line ከወረደና low self esteem ያለው ሰው ወደ መሆን ከሄድን፣ ለራሳችን ዝቅ ያለ ግምት ከሰጠንም እሱ በጣም dangerous ነው። ግን ደግሞ ያችን መስመር ካለፍናትና ደግሞ ለራሳችን በጣም የተለየ ግምት የምንሰጥ ከሆነ ደግሞ ይሄም በጣም dangerous ነው። So ከ line ኗ ስናልፍ ወደ deep narcissism እንሄዳለን። ወይም ይሄ narcissism ሲባል የሚጠቀሱት አይነት character ኦች ወደ እነዛ መሄድ እንጀምራለን እንጂ ሁሉም ሰው ራሱን ይወዳል። ምክንያቱም ራሳችንን ካልወደድን ከሰዎች ጋር interact ማድረግ አንችልም። ከሰዎች ጋር interact የምናደርገው ለራሳችን የሆነ value ሰጥተን ከዛ ለሰዎቹ ከዛ value በመነሳት ይሄ ይሄ value ስላለኝ እከሌ ጋር ደግሞ እንዲህ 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 አይነት value ስላለ በዚህ በዚህ ጉዳይ align እናደርጋለን እያልን ነው ከሰዎች ጋር interact የምናደርገው። So that የሆነ ማንነት እኔነት ያስፈልገናል። ችግሩ ከ line ኗ ስናልፍ፣ ብዙ ጊዜ ከ line ኗ ስናልፍ ነው ችግሩ የሚመጣው። ምክንያቱም low self esteem ያለውን ሰው ትንሽ ገፍቶ ወደ line ኑ ማምጣት ይቻላል። በጣም የተጋነነ ግምት ስለራሱ ያለውን ሰው ግን አይ እንደሱ አይደለም ብሎ ማረጋጋት በጣም ከባድ። ስለዚህ ይህንን ማወቅ በጣም important ነው። ምክንያቱም especially በዚህ ጊዜ በ social media ዘመን በጣም ብዙ ሰው narcissist ነው። በጣም ብዙ ሰው ጎበዝ ሳይኮሎጂስቶች ወጥተው identify ቢያደርጉልን እና እከሌ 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 ብለው list ቢያደርጉልን አብዛኞቻችን narcissist ነን። ይሄ መጥፎ የሚባለው narcissist ማለት ነው። ራሱን protect የሚያደርግ አይነት እስከ boundary ይሄ እስከ መስመሯ ድረስ ያለ narcissism ሳይሆን በጣም dangerous የሆነ ሰዎችን የሚጎዳ አይነት narcissism ያለን በጣም ብዙ ሰዎች አለን። ይህን ማወቅ በጣም ይሰብራል።
ወንድ መሆን ዕዳ ነው። የመሰናበቻ የመጨረሻ ልጥፍ ይመስለኛል። ስንለያይ እነዚህን ሐሳቦች ላጋራችሁ። ስለረዘመ ይቅር በሉኝ፣ ብዙ የምላችሁ ነበረኝ። ወንድ መሆን ዕዳ ነው። መራሩ እውነት ወንድ የሚለውን መስፈርት እንዳላሟላህ ስታውቅ ያንን አምነህ መቀበል ነው። አምኖ መቀበሉ ያለመሆኑን ያህል ህመም አለው። ሴትነት ብዙ ምንጭ አለው። ከሆነ ቦታ ይቀዳል። ማህበረሰብ፣ ሃይማኖት፣ ቤተሰብ ይቆጣሻል። አንቺ ሴት ልጅ እንደዚህ አታደርግም ምናምን ተብለሽ ትቆነጠጫለሽ። ሰዎች በተፈጥሯችን ኃላፊነት መውሰድ አንወድም። ለዛ ነው ቡድን፣ ጎሳ፣ ጎራ የምንወደው። በጋራ እንወስናለን። ስህተቱም ሲመጣ የጋራ ይሆናል። የቱ ትክክል የቱ ስህተት እንደሆነ ማህበረሰብ፣ ሃይማኖት፣ ቤተሰብ እንዲነግሩን እንፈልጋለን። Social animal ስለሆንን ኑሮ ያቀላል። ተጠያቂ መሆን ማን ይፈልጋል? ለህፃናት ይሄ በደንብ የተሰናዳ ይመስላል። ይብዛም ይነስ ለሴት ልጅ ይሄ ተሰርቶ ያለቀ ስርዓት ይመራታል። ጎዳም ጠቀመ ሴት እንዲህ አታደርግም፣ ሴት እንደዚህ ናት ተብላ ትቀረጻለች። ሴት ተፈጥሮዋ ፍቅር፣ ህብረትና መፍጠር ነው። ስለዚህ ከህብረቱ የማፈንገጥ እድሏ ጠባብ ነው። ለምሳሌ ሴትና ወንድ ሲያጨሱ ቢገኙ ማን የበለጠ ይወቀሳል? ሴቷ አይደል? ለምን? ውጤቱ አማረንም አላማረ ሴትን የሚጠብቅ የሆነ ማዕቀፍ ተሰርቷል። ለወንድ ይሄ የለም። ወንድነት በልፋት ይኮናል እንጂ አይወለዱበትም። ወንድ መሆን ዕዳ ነው። በተፈጥሮ አፈንጋጭነት የሚያጠቃው ከሆነ ደግሞ ዱብዳ ነው። ወንድ እንድትሆን ይነግሩሃል እንጂ አርአያ የምታደርገው ወንድ ራሱ ብዙ አታገኝም። ማህበረሰብ፣ ሃይማኖትና ቤተሰብ ወዘተ የወንድነትን ሸክም ይጭኑብሃል እንጂ እንዴት እንደምትሸከመው ከስንት አንዴ ቢነግሩ ነው። ብቻ ነገሩ ባንጠለጠለ አይደለም የሚባል አይነት ነው። ያ የድሮው ቅም አያታችን ዱር ውሎ አድሮ አድኖ ማብላት አለበት። አባቱ አዳኝ ነው፣ ያስተምረዋል። ጠላት ተዋግቶ ቤቱንና አካባቢውን ያስከብራል። ታላቅ ወንድሙ ጎፈሬ ጦረኛ ነው። ጫካ ወስዶ ቀስትና ጦር ያስተምረዋል። የቀድሞዎቹ mentor አላቸው። አሁን ጦርነቱ ሌላ ነው። ጠላቱም ተቀይሯል። ገና በለጋ ዕድሜህ ፖርኖግራፊ የሚባል በሽታ ሲጠናወትህ ተው ቴስቴስትሮንህን አታዛንፍ የሚል ተቆጪ የለህም። ምናልባት 15 ዓመት ላይ የጀመርክ እስከ 40 ዓመት ላይለቅህ ይችላል። Social media ስትጀምር የእኔ ልጅ እረፍ፣ ዶፓሚን ሱሰኛ ትሆናለህ። እርካታህን ሰማይ ሰቅሎ ዋናውን ኑሮ ጣዕም ያሳጣብሃል፣ በመጠን አድርገው የሚል መካሪ የለህም። ወንድ እንድትሆን ግን ይጠበቅብሃል። አሁን ውጊያው ሌላ ነው። የሚያስታጥቅ የሚያስተምር ስለሌለህ 100 ጊዜ ትታገልና 101 ጊዜ ትሸነፋለህ። ወንድ ስለሆንክ ሽንፈትህን ማመን ያቅትሃል። ትታገላለህ። ደም ተፍተህ ዋጋ ከፍለህ በመከራ ውስጥ ወንድነትን ትማራለህ። ወይ ትሸነፍና ተስፋ ቆርጠህ ተዋርደህ እንዲሁ ተራ ሞት ትሞታለህ። አንጠልጥለህ ትወለድ ይሆናል እንጂ ወንድ የምትሆነው ግን በወዝህ ነው። ለዚህ ነው ወንድነት ይኮናል እንጂ አይወለዱበትም ያልኩት። ቁም ነገሩ እዚህ ጋር ነው። Comfortable ሳትሆን ስትቀር፣ ስራ ስታጣ፣ ኑሮ ትርጉም ሲያጣብህ፣ midlife crisis ሲገጥምህ ትልቅ እድል አለህ ከፊት ማለት ነው። ያ ውስጥህ ያለው ጫካ ለጫካ አድኖ ገድሎ ጠብሶ ቤተሰቡን ያበላው የአያቶችህ ዲኤንኤ የጦር ሜዳው ስልት ባይገለጥለትም እንኳን ተሸንፎ መኖርን ስላልተቀበለ እየታገለህ ነው ማለት ነው። ወንድ ሊያደርግህ የመጣ መከራ ነው ማለት ነው። ወንድ የሚሆኑት ደግሞ ጥቂቶች ናቸው። ከጥቂቶቹ አንዱ የምትሆንበት የ discomfort arena ውስጥ ስትገባ እንደምትደማ፣ እንደምትቆስል፣ ተደብቀህ ብቻህን እንደምታለቅስ አትርሳ። ያ ቁስል ያ ደም ነው ጠፍጥፎ ወንድ አድርጎ የሚሰራ። ከጠቀመህ ውሰደው። ይህን ጉዳይ የሆነ ቆንጆ ፖድካስት ሲገኝ ወይም በሆነ ረዥም ጽሁፍ በሰፊው አብራራዋለሁ አንድ ቀን። የምታዩትን ሁሉ አትመኑ። Social media ላይ ሰው ሲስቅ፣ ሲደሰት፣ ሲዝናና የሞላለት ሲመስል አሁን አሁን ላይ ተቃራኒውን ማሰብ ጀምሬያለሁ። የሞላለት ሰው ሞላልኝ ብሎ የሰዎችን approval አይጠብቅም። የጎደለብነን እዩኝ እዩኝ የሚል የ attention ረሃብ ሲያዛጋን የሚውል። ስለዚህ መሬት እንውረድ። እንዳሰብነው ከኖርን በጎ፣ ለማሳየት ብዙ አንቸኩል። ከሰኞ እስከ ሰኞ perfect life ያላቸው ሰዎቻችንንም ብዙ አንመን። If it is too perfect, it probably isn't right። ሞልቶ አይሞላማ። አንዳንዴ it's okay not to be perfect። Wave ሲኖረው ብዙ አያሳስበን። ለሁሉም አይሳካም፣ ለሁሉም አይሞላም። በጉድለታችንና በመከራችን ውስጥ የመኖር ምክንያት ካገኘን በቂ ነው። እኛ እኛ ነን እንጂ የምናያቸውን ጓደኞቻችንን አይደለንም። ስለዚህ በሚያማልል ፎቶ አትሸወዱ። በቆንጆ vlog እና ውሎ አትታለሉ። ምናልባት ውሸት ነው። ውሸት መሆኑን ማረጋገጥ አይጠበቅብንም። That's not our life። ምናልባት ደግሞ የሆነ insecurity መሸፈኛ ነው፣ ቢሆንም አይመለከተንም። ወይም ግማሽ እውነት ነው፣ ሩብም ቢሆን ምን አገባን? ወይ ደግሞ ከስንት አንድ እውነት ሊሆን ይችላል። የምርም ቢሆን it's none of our business። ውሸት ነው ብለን denial ውስጥ የሚያስገባ የቅናት thermostat ቷን ማለፍ የለብንም። አይመለከተንም። የሚመለከተን ይሄ ነው። አሁን ማንን፣ ምን መሆን እንፈልጋለን? ያን ለማግኘት ምን እያደረግን ነው? ማን አብሮን አለ? ምን ያህል ደስተኞች አደረግናቸው? ምን ያህል ስግብግብ ነን? ወይስ ለምን ያህል ሰው ደርሰንለታል? ሰዎችን እንወዳለን? ነገ ብንሞት ይሄን ሆኖ ሞተ ተብሎ የሚነገር የሚያኮራ ሰብዕና አለን? የት ጋር ወድቀናል? የት ጋር እንነሳ? ማን ወድቆ በርህራሄ አለፍነው? ስንት ሰው ይቅር አልን? ስንቴ ወደድን? ስንቴ ለሰው ዋጋ ከፈልን? እጅ ከምን ምን ሰጠን? ምን እንደዚያ እንደዚያ። መሬት ላይ ያለው ህይወታችን ይበልጥ matter ያደርጋል። እውነተኛ መሆናችን፣ ሰውን አለመዋሸታችን፣ ራሳችንን ሳይቀር አለመሸወዳችን ነው ዋናው። ሰዎች በፍምስና የሸጡልንን dream አለመኖር፣ እኛነት፣ እኔነት መፍጠሪያ ያ ነው ቁም ነገሩ። ስኬታችሁን ለሰዎች አታሳዩ። ብዙ ወዳጆቻችሁ እንዲሳካላችሁ እንደሚፈልጉ ይነግሯችኋል ወይ ታምናላችሁ። የተወሰነ ያህሉ እውነት ነው፣ አብዛኛው ግን ውሸት ነው። አንድ ነገር ግን ጠብቁ። የቅርባችሁ ወዳጆችም ቢሆን እንዲሳካላችሁ ቢፈልጉም ከእነርሱ በላይ እንዲሳካላችሁ አይፈልጉም። ይሄ እውነት ነው። እውነት አይመስልም፣ ግን እመኑኝ፣ የሆነ ቀን ሲሆን ይገባችኋል። የተወራለት እቅድ አይሰምርም። Low profile የሌለው ሰው ጠላት ይበዛበታል። ስለዚህ ቀለል በሉ። ስኬታማ አትምሰሉ፣ ደብቁ፣ ወይ make it look like effortless፣ ወይ እድለኛ መስላችሁ ተገለጡ። ሰዎች ለድንገቴ ነገርና ቀላል ለሚመስል ስኬት ትልቅ envy invest አያደርጉም። ይቺን ነጥብ በደንብ በተነትንላችሁ ደስ ባለኝ፣ ግን ይረዝምብናል። ከቤቴ ቶሎ አልወጣም። አንድ የቅርብ ወዳጄ ታሪኩን ሲያጫውተኝ የሆነ ቀን ላይ እንዲህ አለኝ። ልጅነቴ ላይ ካሉኝ ጠባሳዎች ወይም childhood trauma መካከል አንዱ ምናልባት ትልቁ ከቤት የተባረርኩበት ገጠመኝ ነው። በጣም ልጅ እያለሁ በአንድ አጋጣሚ ከቤት ተባረርኩ። ከአባቴ ጋር አንስማማም ነበር። የመጀመሪያ ልጅ እንደመሆኔ ቤት ውስጥ ብዙ ኃላፊነት ነበረብኝ። እንደዛም ሆኖ አይወደኝም ነበር። አንድ ቀን በዋዛ በተጀመረ ነገር ተቆጥቶ እንደ ውሻ ደብድቦ ከቤት አስወጣኝ። እኔ ግን ከቤት ወጥቼ ስለማላውቅ አሁንም አሁንም ወደ ቤት እመለሳለሁ። አሁንም አሁንም ደብድቦ ያባረኛል። የሆነ ቀን ከቤት በር አልጠፋ ስለው ነፍሴ እስክትወጣ አሯርጦ ደበደበኝ። የዛን ቀን ከፋኝ። ሁለተኛ ወደ ቤት አልመለስም ብዬ ወጣሁ። የት እንደምሄድ አላውቅም። አንድ ያለኝ መጠጊያ የሚካኤል ጓሮ ነው። እዛ ሄጄ ብቻዬን አለቀስኩ። ላልመለስ ከቤት ወጣሁ። መቃብር ቤት እያደርኩ እዛው እያጠናሁ ማትሪክ ተፈትኜ አለፍኩ። በኋላ ላይ ሽማግሌ ተብሎ የሚካኤል ካህናት ተላኩና በስንት ትግል ወደ ቤት ተመለስኩ። እኔ ከቤት አልወጣም። ከወጣሁ ግን መመለሱን አላውቅበትም። ከህይወቴ ውስጥ ገፍቼ ያስወጣሁት ብዙ ሰው የለም። ገፍተው ያስወጡኛል እንጂ ገፍተው ያስወጡኝ ጋር መመለስ አልችልበትም። በተቻለኝ አቅም እንደ ጅል አታስወጡኝ ብዬ እለምናለሁ። አንዳንድ ሰው ያሳዝናል። አሳዘነኝ። ለምን ትዝ አለኝ? ፌስቡክ በጣም ምርጥ ወዳጆች አፍርቼበታለሁ። ተው ብባል በጣም የሚከብደኝ ነገር ነው። ሱሱ እንዳለ ሆኖ የሆነ community ፈጥረናል። የሆነ persona ቀርጸናል። ሂድ በቃ ብባል የማልሄድ ነኝ መሰል። እኔም ያ ወዳጄ ታሪኩን ሲነግረኝ relate አድርጌው ነው ከራሴ ጋር። አንዳንዴ ግን መጥፋት፣ መሰወር፣ መሄድ ያስመኛል።
የሆነ ጨለማ ቦታ መደበቅ። ስለዚህ ብንሄድ ይሻላል። ከቤቴ፣ ከእናንተ፣ ከ community እልም ብዬ ልጥፋ። ለሆነ ጊዜ ልሂድ። ስመጣ ወይ ከመጣው አዲስ ነገር ይዤ ብቻ ይሆናል። ትልቅ ነገር፣ ቆንጆ ነገር ይዤ እመጣለሁ። ከመጣሁ። ከቤት ከወጡ መመለስ ከባድ መሆኑ ታሳቢ ተደርጎ፣ በተለይ እንደ ወዳጄ አይነት የልጅነት trauma ላለበት ወንድ፣ በተለይ እንደ እኔ ላለ የቁስሉ ተቋዳሽ ለሆነ ድኩም። እናም እንደ መውጫ ቆንጆ ቀደዳ አውርተናል። ጥሩ ሐሳቦች ተለዋውጠናል። ተዋደናል፣ ተናቁረናል። ብዙ ብዙ ያው ትናፈቃላችሁ ለማለት ነው። ትወደዳላችሁ ብሎ እንደ መሽኮርመም። የሆነ ቀን ወደ ቤት የሚመልስ አድባር፣ ሽማግሌ፣ አስታራቂ ሲመጣ መለስ ይሆናል። የወጣሁት ግን ጥጋብ ልቤን ንፍት አድርጎት መቻል ስላልቻልኩ አይደለም። For the better good ነው። Selfish ላለመሆን፣ ትንሽ ነፍሴ empathic አየር እንድትተነፍስ። ከመጣሁ ግን አንድ ትልቅ ነገር ይዤ ነው የምመለሰው። እንደምወዳችሁ ግን እወቁ። ኖርዌይ ኦስሎ። ይህን ነበር የጻፍኩት። ፌስቡክ የደግ ሰዎች መንደር ነው። የብዙ ወዳጆቼ comment ልቤን ነካው። ፍቅር፣ ሰው ማክበር፣ ትህትና የተሞላ ነበር። ብዙዎቹ ከፍ አድርጌ የማያቸው የማከብራቸው ወንድሞቼ ዝቅ ብለው ለእኔ አትሂድብን ሲሉ የምር ተሰምቶኝ ነበር። ወንድ መሆን ከባድ ነው። በእግሩ የሚሄድ ወንድ ወንድ አይመስለኝም የሚል generation መጥቷል። አሁን እንደ ድሮ አትመልከቺ ሱፍ አትይ መኪና እኔም እገዛለሁ እድሌ ሲቃና ማለት አትችልም። ዛሬ ጨዋታው ከሯል። ተረጋግተህ መኖር አትችልም። አንዳንድ ሰው "Life is a journey, not a race" ሲል እሰማዋለሁ። ልክ ነህ፣ ህይወት journey ናት፣ vacation ግን አይደለችም። የወንድ ዓለም የጫንቃ ነው። እኔ የገባኝ ይሄ ነው። ከጠቀመህ ውሰደው። ወንድ መሆን ቀሎ አያውቅም። አብዛኛው ነገር ያንተ ኃላፊነት ነው። ኑሮ አድካሚ ነው። ስለዚህ ጠንካራ መሆን አለብህ። ግቡ ፈርጣማ መሆን አይደለም። ፈርጣማ መሆን ከቻልክ ሁን፣ ግብ ግን አታድርገው። የምትፈረጥመው ለቲሸርት አይደለም፣ መከራን ለመሸከም ነው። መኖር ስላለብህ ነው። ጤነኛ ለመሆን ስፖርት መስራት ጥሩ ነው፣ ግብ ግን አይደለም። የጥንት ሰው ኑሮ አካላዊ እንቅስቃሴን ያካተተ ስለሆነ ቴስቴስትሮኑ ሁሌም ከፍ ያለ ነው። አንተ ቢሮ አድፍጠህ ነው የምትውለው። አብዛኛው ስራችን የአእምሮ ነው። መቀመጥ እናበዛለን። ስለዚህ መንቀሳቀስ ልመድ። Walk አይደለም፣ ስፖርት ስራ። ሰውነትህን ነቃ ነቃ አድርግ። ሌላው ደግሞ ምን መሰለ ወንድሜ፣ ችግር መጥፎ ነው። የግድ ሀብታም ሁን አልልህም፣ ድሃ ግን አትሁን። አለቃ ዘነብ ምን ይላሉ መሰለ? ድሃ ከመሆን ሀብታም መሆን ይሻላል። ለምን ቢሉ አይቸግርምና። ቀላል ነገር እንዳይመስልህ። በቃ ተፍ ተፍ በል፣ የሆነ ነገር ስራ፣ ሞክር። ስራ የለም ምን ልስራ ምናምን አትበለኝ። ሀገሩ ሁሉ ስራ ነው። ብር የትም አለ። ዓይንህን ግለጥ። ስራ መስራት እንደምናወራው ቀላል አይደለም፣ ግን ልፋለጥ ካልክ ሞልቷል። ወንድ የምትሆነው በስራ ነው፣ ኃላፊነት በመሸከም። አንተ መቆምህ በጣም አስፈላጊ ነው። ቤተሰብ፣ ሚስትህ፣ ልጅህ፣ ሀገርህ ያንተን እጅ ያያሉ። ተስፋ የሚያስቆርጥ ሞልቷል። Avoid አድርገው። Negative ነገር አያስፈልግም። Hustle mentality ያላቸው ጓደኞች ፍጠር። ደግሞ ስትሰራ ንጹህ ነገር ስራ። የወንድነት መለኪያው እውነተኛነት ነው። ብር እንደሆነ ይገኛል። የማይጸጽትህን ነገር ብቻ ስራ። After all የምትኖረው የሚታወስ ስም ለመትከል ነው። ነገ ሰዎች ሲያስታውሱህ የሚያመሰግኑበት ነገር ብቻ አድርግ። Authentic ወንድ ብዙ የለም። ሆነህ ከተገኘህ ማንም ሰው ያምናሃል። እንዳልኩህ ነው። ወንድነት የልፋት የወዝ ውጤት እንጂ ጾታ ብቻ አይደለም። ሰው ከአንተ ይጠብቅ እንጂ ከማንም አትጠብቅ። ወንድ ሰጪ ነው፣ provider ነው። አንተ ምን provide ታደርጋለህ ነው ጥያቄው። ያን ሰው ለመሆን መልፋት አለብህ። አንተ አጠገብ መሆን ትርጉም እንዳለው እንዲሰማቸው አድርግ። ተማር፣ አንብብ፣ ራስህን አብቃ። የተለያየ ነገር እወቅ፣ skillful ሁን። ደግሞ ደግሞ ጊዜህን አታባክን። በቃ ስታለቃቅስ አትኑር። የአንተ attention በጣም matter ያደርጋል። አብዛኛው ወንድ መናቅ ያለበት ማንነት ያለው ነው። ሴቶቹ ያንተን attention በቀላሉ ማግኘት የለባቸውም እኮ። አሁን በየመንገዱ የምትላከፍበት ጊዜው ተርፎህ ነው አይደል? ቀኑን ሙሉ 40 ሴት ስትጀነጅን እየዋልክ ነው አይደል? ምን ልስራ የምትለው? በቃ አትዝረክረክ፣ ሰብሰብ በልና ጊዜህን ቁም ነገር ስራበት። ሰው በቴሌግራም ስንት ቢዝነስ ይሸቅላል። አንተ አሁንም በየጥጉ hi እያልክ ዕድሜህን አቃጥል። ቲክቶክ ስንት ነገር ይዛቅበታል። አንተ አሁንም ወንድ አሰዳቢዎች live ገብተው ሲሰዳደቡ ገብተህ ታዳምጣለህ አይደል? እና ከእንዳንተ አይነቱ ጋር ወንድ ተብሎ መጠራት የሚፈልግ አለ? በቃ ተነስ፣ ቆፍጠን በል። መጀመሪያ ራስህን አስተካክል። ከጊዜው ጋር ሂድ፣ ፋራ አትሁን።
Update አርግ። ከዛ ተፍ ተፍ በል፣ ወንዶች ጋር ዋል፣ ተማር፣ እደግ፣ አትቀመጥ። አንበሳው የአንበሳ ልጅ ሲተኛ አያምርበትም። ታዳኝ ከመሆን አዳኝ መሆን ይሻላል። ወንድ ካለመሆን ወንድ መሆን ደስ ይላል። ወንድ መሆን ግን ከባድ ነው።